እግዚአብሔር አምላካችንን እጅግ በጣም አድርገን ስለ ዛሬ ጊዜ እናመሰግነዋለን። ዛሬ ደግሞ ያው እንደ ተለመደው የራእይ መጽሐፋችንን የምንመለከትበት ጊዜ ነው። የደረስንበት ስፍራ የራእይ ምዕራፍ 4። ሰሌ ድምፅህን ዝጋው። ሰሌ ከቁጥር 4 ጀምሮ ያለውን ላንብብላችሁ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድ ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ነበሩ። እርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞላቸው አራት እንስሶች ነበሩ እና ይቀጥላል። የመጨረሻውን ቁጥር ላንብበው። 24ቱም ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድም ሆነዋል፣ ተፈጥረውማል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። እግዚአብሔር አምላካችን የተባረከ ይሁን። ዛሬ ዙፋኑን በተመለከተ ጥቂት ጊዜ ትኩረት ሰጥተን የምናይበት ቀን ይሆናል። ግን አስቀድመን እግዚአብሔር የሕይወት ኃይሉን እንዲለቅልን ጸጋውን በብዙ እንዲበዛልን እንጸልይ። ሃሌሉያ ሃሌሉያ፣ ኦ ሃሌሉያ። ተባረክ እግዚአብሔር ሆይ ተመስገን። ክብርና ምስጋና ውዳሴ ላንተ ይገባሃል። በእርግጥ አክሊላቸውን ከራሳቸው ላይ አውርደው በፊት እንደሰገዱት እንዲሁ እኛም በመንፈሳችን እንዲሁ እናደርጋለን። ባደረግከው ነገር ሁሉ ክብርና ምስጋና ይገባሃል። ክብርና ምስጋና ይገባሃል። ከኛ የሆነ አንዳችም የለም። ከእኛ የሆነ ምንም ነገር የለም። ሁሉ ካንተ በአንተ ለአንተ ክብር ይሁን። ሃሌሉያ ተመስገን። አሁንም ዛሬ በዚህ ጸጋህ ይበዛ ዘንድ የዓይኖችን ብርሃን በብዙ ይበራልን ዘንድ የልቦና ዓይኖቻችን ይከፈት ዘንድ እንጸልያለን። ልትለቀው ያለው የእውነት ኃይል በብዙ መረዳት ኃይል በቅዱስ መንፈስ አማካይነት ይለቀቅ ዘንድ ጸለይ። እግዚአብሔር ሆይ ተባረክ። እግዚአብሔር ሆይ ተመስገን። ሁሌም ስለምትሰማ ስለሰማህንም ተባረክ። በኢየሱስ ክርስቶስ አሜን። ዙፋኑን በተመለከተ ትኩረት እንሰጥበታለን የሚል ሀሳብ አስቀምጬ ነበርና ታስታውሱ እንደሆነ ቁጥር 4 ላይ ምን እንደሚል እንደገና ላንብብላችሁ። በዙፋኑ ዙሪያ 24 ዙፋኖች ነበሩ። በዙፋኑም ላይ ነጭ ልብስ ለብሰው በዙፋኖቹ ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር ይላል። አሁንም ልውረድ። በዙፋኑ መብረቅ፣ ድምፅ፣ ነጎድጓድ ይወጣል። አሁንም ስሙ። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። ቁጥር 6 ደግሞ እንውረድ። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞላቸው አራት እንስሶች ነበሩ ይላል። በዙፋኑ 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 እያለ ትኩረት ሰጥቶ የሚነግረን በዚህ ስፍራ ላይ ምዕራፍ 4 ዙፋንን በተመለከተ ነው። ዙፋኑን በተመለከተ። ስለዚህ ስለ ዙፋኑ ጉዳይ ገባ ብለን ማየት ግድ ነው የሚሆንብን። ምክንያቱም የምዕራፍ 4 ትልቁ ትኩረት ምንድን ነው? ዙፋን ነው። እና ዙፋኑ የት ነው አድራሻው? በመጽሐፍ ምኑ ጋ ነው ያለው ብለን እንድናስብም ያስፈልጋል። አንድ ቃል በጣም የምናውቀው ቃል አለ። በቃሌ ብለው ጥሩ ስላልሆነ በመጽሐፉን አስደግፌ ላንብብላችሁ። ማለት ታውቁታላችሁ፣ ቃሉ በጣም ደስ የሚል ቃል ነው። ዕብራውያን ምዕራፍ 4 ቁጥር 16 ነው። እንዲህ ይላል፣ እንግዲህ ይላል ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል ይላል፣ እንቅረብ ብሎ ይናገራል። እና ይሄ የዙፋኑ ስፍራ፣ ዙፋን ሲባል ብዙ ጊዜ ከምን ጋር ነው የምናያይዘው? ከአገዛዝ፣ ከአስተዳደር፣ ከኃይል፣ ከስልጣን ጋር ነው የሚያያዘው። ልክ ነው። ግን እዚህ ጋር ግን የተጠቀሰ ነገር አለ። ምሕረትን እንድናገኝ ይላል። እና በየት area ነው ይገኛል የተባባል ነው? በአንደኛው ሰፈር የለም፣ አደባባይ ነው። እሱ የምን ቦታ ነው? የመስዋዕት ቦታ ነው። በሁለተኛውም ስፍራ ዙፋን የለም። እሱ የመቅረዙ ስፍራ ነው። የመንፈስ ቅዱስ እንቅስቃሴ ቦታ ነው። ስለዚህ ዙፋኑ ያለው የት ነው? ሶስተኛው ሰፈር ነው። በቅድስተ ቅዱሳን ውስጥ ነው። እና በቅድስተ ቅዱሳንም ዙፋን የተባለውን ቦታ የሚያሳየን center ቦታ ነው። እሱ አንድ እስቲ ዘሌዋውያን ምዕራፍ 16ን እንደ መግቢያ ላንብብላችሁ። ዘሌዋውያን ምዕራፍ 16 ቁጥር 2 ላይ፣ ዘሌዋውያን ምዕራፍ 16 ቁጥር 2፣ እግዚአብሔርም ሙሴን አለው፣ እኔ በስርየት መክደኛው ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃው ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁል ጊዜ እንዳይገባ ለወንድምህ ለአሮን ንገረው ነው የሚለው። እግዚአብሔር ለማ? ለሙሴ በተራራ ላይ ራእዩ በተቀበለበት ጊዜ ይሄን ድምፅ ነው የተነገረው። ዘው ብሎ ወዴት እንዳይገባ? ወደ ሶስተኛው ሰፈር እንዳይገባ እና ምን እንዳይል? እንዳይሞት ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ይለዋል። ሁል ጊዜ ምን እንዳይል አይገባም። በየት? በዛ ዘመን የተከለከለ ስፍራ ነው። እስከ ጊዜው ድረስ ምን ተደርጓል? መጋረጃ ተደርጓል። ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ምን በሆነ ሰዓት፣ በተሰቀለ ጊዜ ምንድን ነው የሚለው? መጋረጃው ከላይ እስከ ታች ለሁለት ተቀደደ ይላል። በመጋረጃው ላይ ምን እንዳለ ታውቃላችሁ? የሚነግረኝ እንደው የሚያስታውስ ሰው አለ? እንስሶች አሉበት። አይገርማችሁም? እዛ መጋረጃው ላይ የእንስሳ ስዕል አለ እና ሲቀደድ ምን ተቀደደ ማለት ነው? እነዚህ beast ኦች፣ እነዚህ እንስሶች ምን ሆኑ ማለት ነው? Means ሰው ወደ ሶስተኛው ሰፈር ለመግባት ምን መሆን አለበት? እንደ ክርስቶስ መሰቀል አለበት፣ መቀደድ አለበት። እነዚህ የእንስሶቹ ምሳሌ እሱ ነው የሚያሳየው። ሰው ወደዚህ ሰፈር ምን መሆን አይችልም፣ መግባት አይችልም፣ ይሞታል ብሎታል። ስለዚህ ምንድን ነው የሚለን መጽሐፍ ታዲያ? ክርስቶስ ስለ እኛ ቀዳሚ ሆኖ ምን ሆነ? ገባ ይላል።
ስለማ በእኛ ነው የገባው። ልብ በሉ፣ ስለ እኛ አይደለም። ይሄ ስለ እኛ የሚለው ነገር የለም። እስቲ ስለ ፈርም ትባላለህ፣ ግን ፈራሚው ማን ነው? አንተ ነህ። ሰውየው ግን ሌላ ነው። እንደዚህ አይደል፣ የተለያየ አይደለም። ክርስቶስ እኛን ነው ምን ያደረገው? ይዞ የገባው። ስለዚህ የገባው ማን ነው ማለት ነው? ክርስቶስ እኮ እሱ እዛ ውስጥ ለመግባት ምን ማድረግ አለበት? ምንም ማድረግ የለበትም። ክርስቶስ ስጋ የለበሰው፣ የተንከራተተው፣ የሞተው፣ የተነሳው፣ ወደ ሰማይ የገባው ስለማን ነው? ስለ ሰው ነው። ስለ ሰው ነው። ሰው ወደ እግዚአብሔር ዙፋን ምን ማድረግ አይችልም፣ መድረስ ስለማይችል። ሰውና እግዚአብሔር የሰማይና የምድር ያህል ምን አለ? ርቀት፣ ልዩነት አለ። ስለዚህ ነው የንጉስ ካህናት ምን የሆነ የተባለው። ስለዚህ እሱ ክርስቶስ ምን ሆነ ይላል? ስለ እኛ መልከ ጼዴቅ ንጉስ፣ እንደ መልከ ጼዴቅ ንጉስ የንጉስ ካህን ነው የሆነው። መልከ ጼዴቅ ወይም የሳሌም ንጉስ ይላል። ምን ማለት ነው ሲል የንጉስ ካህን ሆነ። ማ? ክርስቶስ ንጉስና ምን ካህን ሆነ። እንደተማርነው ከዚህ በፊት በ2 ነው በ3 ሳምንት ውስጥ እንስሳና ምን እያየን ነበር? ሽማግሌዎችን እያየን ነው። ሽማግሌዎች 24 ሽማግሌዎች ምንድን ነው አለ? የካህናት ምሳሌ ናቸው። አራቱ እንስሶች ምንድን ነው አለ? የንጉስነት ምሳሌ ነው። ሲደመር የንጉስ ካህን አምሳያ ነው። አራቱ እንስሳና 24ቱ ምን ሽማግሌዎች የሚል ሐሳብ አስቀምጠናል። ሐሳቤ ዛሬ እሱም ባይሆን ግን እነዚህ ያሉት የት ነው? በዙፋኑ መሃልና በዙፋኑ ዙሪያ ነው። አሁን ስለ ዙፋኑ ወይ ደግሞ ስለተባለው ስርየት መክደኛ አሮን ዘወትር እንዳይገባ ስለተከለከለበት ውስጥ ያለው ሚስጥር ምን እንደሆነ ጥቂት እንመልከት። ዘጸአት 25፣ ዘጸአት 25 ቁጥር 20፣ no 17፣ sorry 17 ምን ይላል? መመሪያ ሲሰጥ ስለምኑ? ስለ ስርየት መክደኛው ስራ። ከጥሩ ወርቅም ርዝመቱ 2 ክንድ ተኩል ወርዱም 1 ክንድ ተኩል የሆነ የስርየት መክደኛ ስራ፣ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛው ላይ በሁለት ወገን ታደርጋቸዋለህ። ከስርየት መክደኛው ጋር አንዱ ኪሩብ በአንድ ወገን፣ ሁለተኛው ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤሎቹ ክንፎቻቸው ወደ ላይ ይዘረጋሉ። የስርየት መክደኛውን ምን ያደርጋሉ? ይሸፍናሉ። ፊታቸው እርስ በእርሱ ይተያያል። የኪሩቤል ፊቶቻቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛው በታቦቱ ላይ ታደርገዋለህ። እኔም የምሰጥ ምስክር በታቦቱ ውስጥ ታኖረዋለህ ብሎ ይናገራል። በተደጋጋሚ እየተነገረ ያለው ምንድን ነው? የስርየት መክደኛው፣ የስርየት መክደኛው፣ የስርየት መክደኛው ነው። አሁን ይሄ central ኡ ቦታ፣ መካከለኛው ቦታ፣ ዙፋን የተባለው ቦታ ምንድን ነው? የስርየት መክደኛ እና በዚህ ላይ ነው ኪሩቤሎች ምን የሆኑት የተቀመጡት። አንዳንድ ነገሮች ላስታውስ። መዝሙረ ዳዊት ላይ 80 ቁጥር 1 ላይ በኪሩቤል ላይ የምትቀመጥ የእስራኤል ጠባቂ ተገለጥ ይላል። እንደገና ኢሳይያስ 37ም ላይ ቁጥር 16 ላይ አቤቱ በኪሩቤል ላይ የምትቀመጥ የእስራኤል አምላክ ሆይ፣ የሰራዊት ጌታ ሆይ ይላል። እንግዲህ የእግዚአብሔር ምን መገኛ አድራሻው የት ነው ማለት ነው? በስርየት መክደኛው፣ በስርየት መክደኛው ነው። እና የተሰራው በምንድን ነው? የስርየት መክደኛ 2 ክንድ ተኩል በሆነ ወርቅ ወርቅ ነው፣ እንጨት የለበትም። ኪሩቤሎቹም በወርቅ ነው። እዛ ጋር ወርቅ ብቻ ነው። ታቦቱ ግን እንጨትና ወርቅ ተለብጧል። ስለዚህ ያ ወርቆ የተባለበት ቦታ ምንድነው? መለኮታዊነትን የሚያሳይ ነው። የእግዚአብሔርን ብቻ የእግዚአብሔርን ንጹሕ ባህሪ የሚያመለክት ነው። ስለዚህ እዚህ ጋር እንግዲህ መቅደስ ሰው ነው አይደል? ተምሳሌትነቱ አይደል? ስለዚህ የሰው የውጭ ሰውነቱ ምንድን ነው? ስጋ ነው። ውስጠኛው part ግን ምንድን ነው? መንፈስ ነው። ያ መንፈስ የሆነው ቦታ ነው የስርየት መክደኛ፣ የስርየት መክደኛ ወይም ደግሞ እግዚአብሔር የሚገለጥበት፣ እግዚአብሔር እንዲያውም በስርየት መክደኛው ላይ ሆኜ ምን አደርግሃለሁ ይላል፣ አናግርሃለሁ ይላል። በስርየት መክደኛው ላይ ሆኜ ምን አደርግሃለሁ? አናግርሃለሁ ይለዋል። ስለዚህ እግዚአብሔር ምኑን የሚያወጣበት፣ ድምፁን የሚያወጣበት ምሳሌያዊ በሆነው በቀደመው በታቦቱ ውስጥ በስርየት መክደኛው ነው። ያ ቦታ የወርቅ ቦታ ነው። ስለዚህ ወርቅ መለኮታዊነትን መንፈስን የሚያመለክት ነው። ስለዚህ በእኛ ውስጥ የሚገኝ የመንፈሳችን ጥልቅ ሰፈር ነው። እንግዲህ ተመለሱ ይላል አለ መጽሐፍ። የሰው ልጆች ሆይ ተመለሱ ይላል። ወዴት ነው የሚመለሱት? ወደ church፣ ወደ ካቴድራሎች፣ ወደ ተለያዩ የሃይማኖት ስርዓት ወዳለበት ቦታ No። ሰው ሁሉ ወዴት ነው የሚመለሰው? ወደ ስርየት መክደኛ፣ ወደ መንፈሱ ነው ማለት ነው። እግዚአብሔር ወዳለበት ሰፈር ነው የሚመለሰው። የምን ተባለ? ምን ተባለ? የስርየት መክደኛ፣ የስርየት መክደኛ። እንግዲህ የዕብራዊ ጸሐፊ ምን አለው? መጣና እኛ ጋር ወደ ምሕረት ዙፋኑ አለው። ያ ቦታ የእግዚአብሔር ፍርድ የሚወጣበት ቦታ ነውና ያ ቦታ የእግዚአብሔር ምሕረት፣ የእግዚአብሔር ጽድቅ፣ የእግዚአብሔር ትምህርት የሚወጣበት ቦታ ነው። የእግዚአብሔርም ርኅራኄ፣ የእግዚአብሔር ችሎታ፣ የእግዚአብሔር ኃይል። ከዙፋኑ ምን ወጣ አለ? ታስታውሳላችሁ? መብረቅ፣ እንደገናስ ነጎድጓድ ወጣ ይላል። ምንድን ነው የሚያመለክተው ለሰው? መብረቅ፣ ነጎድጓድ የሆነ ታላቅ ኃይልን አይደለ? አንድን ነገር ሊያደርግ የሚችል ጉልበት ያለው ከየት? ከዙፋኑ። ዙፋኑ የት ነው? አሁንም በእኛ ውስጥ አይደል? ዳዊት ምንድን ነው ያለው በምዕራፍ 2 ላይ? በልቤ ውስጥ ንገስ ነው አይደል ያለው አይደል? እስቲ እንየው። ቁጥር 6፣ እኔ ግን ንጉሴን ሾምሁ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙ እናገራለሁ። እግዚአብሔር አለኝ አንተ ልጄ ነህ። እኔ ዛሬ ምን አደረኩ? አየህ፣ እግዚአብሔር ምን ስላደረገው? ንጉሴ ሾምኩት። የት ነው የሚሾመው እግዚአብሔር? ጭንቅላቴ ላይ አይደለም መቼው መንፈሳችን ላይ። አዲስ ኪዳን ስንመጣ እዚህ ውስጥ ነው። እሱ በጽዮን አለ። ጽዮን means ሀገር ነው። ልክ ነው። ለእኛ ደግሞ ጽዮን የት ነው? Central ቦታው ቅድስተ ቅዱሳኑ ወደኛ ስናመጣው መንፈሳችን ውስጥ ነው። ንጉሱ ምን የሚሆነው? ንጉስ መቼውም ያለ ዙፋን ይሾማል። ስለዚህ የነገሰበት የገዛበት ቦታ የት ነው? የመንፈሳችን ሰፈር ነው። እዚህ መንፈሳችን ሰፈር ውስጥ ምን አለ ብለን አሁንም እስቲ እንግባ። አሁንም የስርየት መክደኛው ምንድን ነው የሚያመለክተው? ዕብራውያን 9 ቁጥር 5 ላይ የሚለን ነገር አለ። ዕብራውያን 9 ቁጥር 5 ምን ይላል? በላይዋም ማስተሰሪያን የሚጋርዱ የክብር ኪሩቤል ነበሩ። ስለነዚህ ስለ እያንዳንዳቸው ልናገር አሁን አልችልም ይላል።
አዎ። እና በነገራችሁ ላይ ይሄ አንዱ ነው። ቁጥር 4 ላንብብላችሁ ከ3 እና 4። ከሁለተኛው መጋረጃ ማለት ሶስተኛው ሰፈር ቅድስተ ቅዱሳን ማለት ነው የምትባል ድንኳን ነበረች ይልና በዚያ ውስጥ ምን አለ? የወርቅ ማዕጠንት፣ ሁለንተና በወርቅ የተለበጠች የኪዳን ታቦት፣ በእርሷ ውስጥ መና ያለበት የወርቅ መሶብ፣ የበቀለች የአሮን በትር፣ የኪዳኑ ጽላት። ከዛ በኋላ ነው ማስተሳሪያ ያለው። ስለነዚህ መናገር አሁን አልችልም ያለው ብዙ ብዙ ነገሮች ናቸው። እኛም እያወራን ያለነው ስለ አንዱ ነገር ነው። ስለምኑ? ስለ ስርየት መክደኛው። እና የስርየት መክደኛው ወደ አዲስ ኪዳን ስንገባ ምንድን ነው የሚያሳየን ስንል ሮሜ 3:25፣ ሮሜ 3:25 ምን ይላል? ቁጥር 24 እና 23 25 በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ምን ይሆናሉ? ይጸድቃሉ ይላል። እርሱንም ማንን? ክርስቶስን እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ማንን? ክርስቶስን። ይህም አለ፣ ልብ በሉ፣ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለ መተው ጽድቁን ያሳይ ዘንድ ነው ይላል። አሁን እነዚህ መተንተን ጭንቅ ነው ማለት አልችልም፣ አልጊዜ ነው ስለ እያንዳንዱ ለማውራት ማለት ነው። ራሱም ምን እንዲሆን? ጻድቅ እንዲሆን፣ በኢየሱስ የሚያምነውን ምን ሊያደርገው? እንዲያጸድቀው። አሁን በዚህ ዘመን እግዚአብሔር ምኑን ያሳይ ዘንድ ነው? ጽድቁን ያሳይ ዘንድ ክርስቶስን ምን አደረገው? አቆመው። ይገርማል። በምን የሚገኝ ነው? በምን የሚገኝ ነው? በደሙ። በነገራችን ላይ ይሄ ደም የመጣው ከየት ነው? ከውጭ ነው። ከአደባባይ ነው ማለት ከሶስተኛው ይሄ ከቅድስተ ቅዱሳኑ ውጭ ነው። አደባባይ ላይ ትዝ ከምትሉ ከሆነ ሁለት ፍየሎች ነበሩ የመጡት። አንደኛው የጥፋት ይለዋል፣ ሌላኛው ደግሞ ለስርየት የሚሆን ነው። እና ሁለቱም ግን ለኃጢአት የሚቀርቡ ናቸው ይላል። እና ከሁለት አንዱ እጁን ይጭንበታል። አንደኛው ምን ያደርገዋል? ይሄንን ይዘው ወደ ምድረ በዳ ምን አደርገው ይላል? ስደደው ይላል። እና አንዱ በግ የት ሄደ? በምን ምክንያት? በኃጢአት ምክንያት ነው። ልብ በሉ። ይሄኛውን ደግሞ ምን አድርገው ይለዋል? እረደው ይልና ምኑ ነው የሚገባው? ደሙ። ደሙ ወዴት ይገባል? ወደ ቅድስተ ቅዱሳን ይገባና በስርየት መክደኛው ላይ ነው ምን የሚሆነው? የሚረጨው። ደሙ የሚፈሰው እዚህ ሰፈር ነው። ሰውየው ወይ ሊቀ ካህኑ በዓመት አንድ ጊዜ ነው የሚገባው። ይሄን ደም ይዞ ታስታውሳላችሁ። ይህንን ካደረገ በኋላ ወደ ውጭ ሲወጣ ምንድን ነው የሚለው ለእስራኤል ሕዝብ? ኃጢአታችሁ ተሰርየዋል፣ ኃጢአታችሁ ይቅር ብሏል ብሎ ምን ይዞ ይወጣል? ምሕረትን ይዞ ይወጣል። ምሕረትንና ፍርድን ነው ይዞ የሚወጣ። ወደ ፍርድ ልምጣ። ፍርዱ ምንድን ነው ካላችሁ የመጀመሪያው ፍየል ነው ፍርዱ። መጀመሪያው ፍየል ምንድን ነው የሆነው? ወደ ምድረ በዳ ውሰደው የወስደውና አንዱ ካህን አንደኛው ካህን ይዞት ፍየሉ ወደ ቤቱ እንዳይመለስ አድርጎ ይለቀዋል። ከዛ አውሬ ብላ ተርቦ ይሞት አላቀለትም። ተቀበዝብዞ ምን ይሆናል? ልክ እንደዚሁ ኃጢአታችን ጠፋ። ክርስቶስን ምን ሲያደርገው ይላል? የኃጢአት ስርየት አድርጎ ሲያቆመው አለ በፊት ስለተደረገው ኃጢአት ስለ መተው ነው ይላል። የሚተወው በምንድን ነው? በፍርድ ነው። ያ ፍየል ምሳሌ ወስዶ እዛ ማዶ ሲያስቀምጠው አሮጌው ሰው ኃጢአታዊ ባህሪ ያንን ሰው ምን አደረገው ማለት ነው? ቀጣ፣ ለዘላለም እንዳይመለስ አድርጎ ፈረደ። ኃጢአታችንን ወደ ጥልቁ ይጥለዋል ይላል። በሌላ ቦታ ደግሞ ማንም ምን አይለው እንዳያስበው። እዚህ ዕብራውያን ላይም ከዚህ በኋላ ደግሜ ኃጢአታችሁን አላስብም ይላል። ከምን የተነሳ ነው? ልብ በሉ። አሁንም ከስርየት ደሙ የተነሳ ክርስቶስ የማስተሰሪያ ምንድን ነው ማለት ነው? ደም ነው። እሱ የኃጢአታችን ማስተሰሪያ ነው ይላል። Okay፣ አሁን ስለ ማስተሰሪያ የምትለውን ቃል ትንሽ ፈታ ላድርጋ። እንግሊዝኛው proportion ይለዋል። ምን ማለት ነው? መተካት ማለት ነው። ምን ማለት መሰላችሁ? አሁን ለምሳሌ ደም ነው አይደል? ደም የሆነ ቦታ ላይ ተቀባና ኃጢአት ምን ሆነ? ተፋቀ ነው የኛ ጭንቅላት የሚያስበው። No አይደለም፣ ምትክ ነው proportion የሚለው ነገር። ያ ምንድን ነው? ማስተሰሪያ ማለት ምትክን ማምጣት ማለት ነው። ምንድን ማለት ነው? አሁንም እኛ አስቀድሞ በእግዚአብሔር መልክና አምሳል ምን የሆንን ሰዎች ነን? በእግዚአብሔር ፊት የተፈጠርን ነን። እዛ ማዶ ዘፍጥረት 1 ሰውን በመልኩና በአምሳሉ ምን አደረገው? እሱ እዚህ ጋር pure የሆነ ንጹህ የሆነ በእግዚአብሔር ዘንድ የነበረ ማንነት ነው። ያ ማንነት ምን ሆነ? ወጭቃ ውስጥ ገባ፣ በአፈር ውስጥ ከተተውና ሕያው ነፍስ ያለው ሆኖ መጣ። አሁን ሌላ ሰው ነው፣ ያ ሰው አይደለም። ያ የመጀመሪያ ሰው just በእግዚአብሔር መልክ ምን የሚል ነው የሚኖር ሰው ነው። እሺ ዘፍጥረት 1 ቁጥር 26 27 ላይ ያለው ሰው በእግዚአብሔር መልክ አምሳል ተፈጠረ የተባለው ሰው ያ ሰው በእግዚአብሔር መልክ የሚኖር ነው። ማንነቱ፣ ህይወቱ። ምዕራፍ 7 no ምዕራፍ 2 ቁጥር 7 ላይ ሰውንም ከምድር አፈር ምን አደረገው ይላል መጽሐፍ፣ አበጀው። ልብ በሉ እዩ፣ ሰውንም ነው የሚለው። የትኛው ሰው ብለን ስንጠይቅ እዛ ዘፍጥረት 1 ቁጥር 26 እና 27 ያለውን ሰው አለ፣ ሰው ተፈጥሯል። ግን ያ ሰው አይታይም፣ spirit ነው፣ በእግዚአብሔር መልክ ነው፣ በእግዚአብሔር አምሳል ነው። ያን ሰው አመጣና ምን ቀፎ ሰራለት ወይም ደግሞ ስጋን አዘጋጀለት። ከዛ ምን እንዳደረገው ታስታውሱ አይደለ? በአፍንጫው ምን አለበት? የህይወት እስትንፋስ እፍ አለበት። ሰው ወዴት ወረደ ማለት ነው? ወደ ምድር መጣ። እዚህ ምድር ላይ አካል አገኘ ማለት ነው። አካልን ሲያገኝ ምን ሆነ? ሕያው ነፍስ ያለው ሆነ። ያለው ሲል ተጨመረለት ማለት ነው። እሺ አስቀድሞ ከነበረበት ይዞታው ማንነቱ ምን ሆነ? ለውጥ አመጣ። ሰውነት አለው፣ ነፍስ አለው፣ እንደገና መንፈስ ያለው እንዲህ አይነት ሰው ሆነ። ይሄ ሰውዬ ለምን ተሰራ? እዚህ የተፈጠረ ዓለም ላይ ለመንቀሳቀስና የፈጠረውን ፈጣሪውን መስሎ ምን ይዘን ፈጣሪውን ምን ያደርግ ዘንድ ይገልጥ ዘንድ መጣ ማለት ነው። ስለዚህ ነው በኤደንም ገነትን ተከለ፣ የፈጠረንም ሰው በዚያ ኖረው። ከዛ ምን ሰጠው? ሰውየው ትእዛዝ ተሰጠው። ያው ከትእዛዙ በኋላ የሆነው መናገር ወደቀ ነው የሚለው፣ በኃጢአት ወደቀ። አሁን ከወደቀበት ከዛ ወደ ጨለማ ከወረደበት ወደ ሲኦልም ወደ ገሃነም ከወረደበት ለማውጣት ነው ክርስቶስ ወደዚህ ዓለም የመጣውና ምን ያደረገው ስጋ የለበሰው ሰው የሆነው። ስለዚህ ታረደ አይደለ? ያ ደም የማ ምትክ ነው ማለት ነው። እና ምንድን ነው የሆነው ነው የተባለው። አሁን ስለ ምትክ ላወራ ነው ይህን ሁሉ ነገር ለማስታወስ የገባው። ሰው አሁን ከወደቀበት ከጠፋበት ዓለም ተመልሶ መጀመሪያ ወደ ተፈጠረበት መልኩ ምን ሆነ? ተመለሰ። ለምን? ኃጢአቱ ምን ሆነና ስለተተወ። በፊት የተደረገው ኃጢአት በደሙ ምን ሆነ? ተወገደ፣ ነጻ። በፍርድ ነው የነጻው። በሞት ፍርድ ነው የነጻው። አንዱ ስለ ሁሉ ሞተ። እንግዲያውስ ሁሉ ምን ሆኗል? ሞተዋል። ሰው ሁሉ ከክርስቶስ ጋር ሞቷል። እሺ፣ ከዛ ሞቶ ብቻ አይደል የቀረው። ክርስቶስ ሲነሳ ደግሞ ከእሱ ጋር ምን ሆኗል? ተነስቷል። አያችሁ፣ ይሄ የእግዚአብሔር ቅን ፍርድ ነው ይላል መጽሐፍ። ምን እያወራን ነው አሁን? ስለ መመለስ፣ አስቀድሞ ወደ ነበርንበት ሰፈር መምጣት፣ አስቀድሞ የነበረንን ማንነት መያዝ። እግዚአብሔር ይመስገን። ስርየት ማለት መመለስ የሚለው እንደገና አስቀድሞ ወደ ነበሩበት ምን መሆን መምጣት። ምንድን ነው ያለው መጽሐፍ? እሱ የኃጢአታችን ምንድን ነው ስርየት ነው ወይም ማስተሰሪያ ነው ሲል እሱ እኛን ሆነ ወይም እኛ እሱን ሆነ። የእኛ ማንነትስ ተፈረደበት። አዎ ጠፋ፣ ተቀበዝዞ ጠፋ። እንደዛ ፍየል እልም ብሎ ጠፋ። አሁን ሌላ ሰው ነኝ እኔ፣ አዲስ ሰው ነኝ፣ አዲስ ፍጥረት ነኝ። ዙፋኑ የት ነው ያለው? አሁን በእኔ ዘንድ ነው ያለው። አያችሁ፣ ክርስቶስ የት ነው ያለው? በእኔ ዘንድ ነው። እግዚአብሔር የት ነው የሚፈርደው? እኔው ዘንድ ነው ያለው። በውስጥ መንፈሳችን ነው። ወደ ውስጥ መንፈሳችን መመለስ አለብን እያልን ያወራነው ነገር ደግሞ አሁን ምን ሆነ? ሰው በክርስቶስ አምኖ ሲድን፣ ዳግመኛ ሲወለድ፣ ሲነቃ የስርየት መክደኛ ነው፣ ታቦት ነው፣ የእግዚአብሔር መገኛ ነው። የእግዚአብሔር ዙፋን ምኑ ነው ማለት ነው? አሁን ህዝቡ ነው። ኢየሩሳሌም የእግዚአብሔር ምንድን ናት ይላል መጽሐፍ? ዙፋን ናት ይላል። ኢየሩሳሌም ማለት ቤተክርስቲያን ማለት ነው። ዛሬ ቤተክርስቲያን ማለት ደግሞ የሆነ ህንፃ ግድግዳ ካልሆነ ህዝብ ነው ማለት ነው። ስለዚህ እኛ ሁላችን በክርስቶስ ስንት ነን? አንድ አካል ነን። ያ አንድ አካል ደግሞ እኛ ሁላችን ነን። ይቺ ቤተክርስቲያን ናት። ይሄ የእግዚአብሔር ዙፋን ነው። የእግዚአብሔር ህዝብ የእግዚአብሔር ዙፋን ነው ማለት ነው። አሁን ልብ በሉ፣ ፍጥረት ማንን ይጠባበቃል? ይሄንን ዙፋን ነው። ከዚህ ዙፋን ፍርድ እስኪወጣ ምን ይላል? ይጠባበቃል ማለት ነው። Okay፣ ሀሳቡን በይበልጥ ብዙ አብራርቻለሁ፣ ግን እንዲሁ ላነበው የነበረው ጥቅስ ልሞክረው። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ምን ይላል? ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እውነት እኮ ነው፣ እውነት ነው እኮ። አያችሁ፣ ያ ከምድር አፈር ምን የሆነው የተበጀው አዳማዊ ማንነት አንደኛ እግዚአብሔርን አያውቅም። አያችሁ፣ እግዚአብሔርን አያውቅም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምንድነው? ሊቀበለው even ከመውደቁ በፊት ልንገራችሁ፣ ድምፁን ይስማ፣ ስምም ያውጣ፣ ምንም ያርግ፣ ከእግዚአብሔር ጋር የመጋባት አቅም ግን የለውም። ይሄ ሕያው ነፍስ የተባለውን ነው እያወራን ያለው፣ ወደ መንፈስ አልመጣሁም፣ sorry። ስለዚህ ሕያው ነፍስ የውጭው ሰው የውጭው ሰውነት ፍጥረታዊ የሆነው ባህሪ normal የሆነ ሰው አያውቅም እግዚአብሔር። ስለዚህ ነው ሰው ሁሉ ምን መሆን ያለበት የተባለው። አንዳንድ ሰዎች በባህሪያቸው በምናቸው ምንድን ናቸው? ጨዋ ናቸው አይደል? ከኛ የተሻለ ባህሪና ምግባር አላቸው። ግን የግድ ግን ምን መሆን አለባቸው? ዳግመኛ መወለድ አለባቸው። ትንሣኤ ማግኘት አላቸው። ትንሣኤ በሞት ነው የሚመጣው። ሞተው ምን መሆን አለባቸው? ኃጢአታቸው ምን ሆኖ ተፈርዶበት ንጹሕ ሰው ሆኖ መምጣት አለ። ምን ማለት ነው ይሄ? ሌላ ሰው መሆን አለባቸው። አያችሁ፣ ለውጥ የተባለው ለዚህ አሁን ብዙ ጊዜ ከብዙ ሃይማኖት አስተሳሰብና ትምህርት ጋር የማንግባባ እዚህ ጋር ነው። ክርስቶስ እና አዳም፣ ፊተኛው ሰው ማን ነው? ሕያው ነፍስ አለው የተባለው አዳም ነው። ሁለተኛው ሰውስ ኋላኛው ሰው ሕይወትን የሚሰጥ ማን ነው? መንፈስ ነው። እሱ ክርስቶስ ነው። ስለዚህ ሰው ከአንደኛው ሰው ወደ ሁለተኛው ሰው መሻገር አለበት እንጂ እግዚአብሔር አንደኛውን ሰው አላጠበውም፣ አላነጻውም። በጣም በእርግጥ መነጋገር ያለብን እዚህ ጋር ነው። ክርስቶስ የኃጢአታችን ስርየት ነው ሲል ምትክ ነው ያልኩት ነው። የመጀመሪያውን ሰው ምን አደረገው? መስቀል ላይ ገደለውና ራሱን አመጣ። እንዲያውም ምንድን ነው የሚለው ኤፌሶን? በእርሱ አንድ አዲስ ሰው በራሱ ምን አደረገ? ፈጠረ። ስለዚህ አንድ አዲስ ሰው ምን ሆኗል? ሌላ ሰው የለም። ያ ሰው ከስራ ውጭ ሆኗል። እግዚአብሔር አያውቀውም። በቃ ተወግዷል። ወደ ምድረ በዳ ተቅበዝቧል።
ጠፍቷል፣ የለም። በአይምሯችን እንኳን ልናስቀምጠው የለብንም፣ ግዴታ የለብንም። ሊፈታተንን ይመጣል፣ መልስ ልንሰጠው ግን ይገባል። ይሄ የእግዚአብሔር ምንድን ነው? መጽሐፍ እንደሚል የእግዚአብሔር ቅን ፍርድ ነው። እና እዚህ ጋር የምህረት ምኑ መክደኛው፣ የስርየት መክደኛው እዚህ ሰፈር ውስጥ አሁን ልጁ ሲመጣ ምንድን ነው የሚያስበው? በክርስቶስ አይምሮ ምንድን ነው የሚታሰበው? በክርስቶስ ልብ ምን ይታሰባል? አንድ ነገር ብቻ ነው የሚታሰበው። እግዚአብሔር ስንት ነው? አንድ ነው። እግዚአብሔር ምንድን ነው? ፍቅር ነው። እግዚአብሔር ምንድን ነው? መሐሪ ነው። እግዚአብሔር ምንድን ነው? አዳኝ ነው። እግዚአብሔር ማን ነው? የሚታደግ ነው። እግዚአብሔር ምንድን ነው? ለፍጥረቱ ምን የሚል ነው? የሚራራ ነው። እግዚአብሔር ምንድን ነው? ኃጢአትን ምን የሚል የሚጠላ፣ በኃጢአት ላይ መቅሰፍት የሚያወርድ ነው። ኃጢአት ማን ነው? አዳም። ያም ሰው ደግሞ እግዚአብሔር ምን አድርጎታል? ቀጣው፣ ፈረደበት እና ከመንገድ ውጭ ምን አደረገው? አስወገደው ይላል መጽሐፍ። እኛም ደግሞ እናረጋግጣለን። መጽሐፍ ብቻ አይደለም፣ እኛም በሕይወታችን የተፈጸመ እውነታ ስላለ። ስለዚህ ልብ በሉ፣ ከዚህ ከስርየት መክደኛው ከምህረት ሰፈር ከዚህ ከሶስተኛው ሰፈር ውስጥ ምን አይነት ድምፅ ነው የሚወጣው ከተባለ በጣም የሚገርመኝ ድምፅ ነው። ምህረት ብቻ፣ ይቅርታ ብቻ ነው የሚወጣው ለሰው ዘር፣ ለፍጥረት ዓለሙ። እዚህ ሰፈር ወደ ዙፋኑ ሰፈር በማንነቱ በመገለጥም በእውቀትም በሕይወትም ያልደረሱ ሰዎች ምህረትን ለፍጥረት ማወጅ አይችሉም። በፍጹም አይችሉም። ከየት ያመጡታል እንዴ? አይቻልም። ስለዚህ ነው ሁለተኛው ሰፈር ላይ ምን አለ ካልከኝ፣ ሁለተኛው ሰፈር ላይ ጥርስ በጥርስ ዓይን በዓይን አይደለ እንዴ? አንድ ነገር ካደረገ መልሰ በዛው መጠን ዋጋውን ስጠው ነው። ሁለትነት ነው፣ ክፉና ደግ ነው። አየህ፣ ትምህርቱ ምንድን ነው? ጾመህ ብትጸልይ ብትተጋ እግዚአብሔር ይባርካል። ካልተጋ ምን ካላልክ እግዚአብሔር አይባርክም። በበጎ ነገር በጣም በጽድቅ በቅድስና ካልተመላለስክ በስተቀር እግዚአብሔር ብሎ የሚያወጣው ፍርድ አለ። እኔ አሁን እንደዚህ ስናገር ታዲያ ሰው እንደ ልቡ ይኑር እንዴ የሚለኝ ሰው ይኖራል። እሱ አይገባህም። አሁን ላወራ አልችልም። ግን ወደ ሶስተኛው ሰፈር ስትገባ ማንነት ይለወጣል። የህይወት ለውጥ አለ ብያለሁ። ያ ሰው ኃጢአትን አያውቅም። ያ ክርስቶስ፣ ያ መንፈስ የሆነው ያ የእግዚአብሔር ባህሪ ጽድቅና ቅድስናን ነው የሚያውቀው። የኃጢአት አስተሳሰብ እንኳን አያውቅም። እንዴት አድርጎ ነው ታዲያ እሱ ኃጢአትን ሊሰራ ሊያደርግ አቅም የሚያገኘው? ስለዚህ በውስጥ ሰውነታችን ሁልጊዜ ጽድቅ ነው፣ ቅድስና ነው። እና አንድ ነገር ላውራ በዚህ ጉዳይ ላይ። ጳውሎስ ሮሜ ምዕራፍ 7 ላይ ከ14 ጀምሮ ታነቡታላችሁ እናንተ ጊዜ ካላችሁ፣ እና እያነበባችሁ ስትሄዱ እኔ አይደለሁም በእኔ የሚኖር ምንድን ነው ይላል? ኃጢአት ነው ይላል። ለምኑ ምኑ ስትሉት እኔ እቅድ አወጣለሁ፣ እቅድ አወጣለሁ። ምን አይነት እቅድ? ልጸልይ፣ ሰውን ልወድ፣ ለሰው በጎ ላደርግ፣ ላገለግል፣ ልሰጥ፣ በብዙ እቅድ ራሴ እንዲህ አዘጋጅና ላደርግ ያልኩትን ሳይሆን የማላስበው ነገር ህይወቴን ጠምዞ ጥሎት በኃጢአት ውስጥ ስገኝ ራሴን አያለሁ። በዚህ ጉዳይ ላይ በጣም ይጨነቅ ነበር ነው የኔ ትርጉም ነው። በጣም ግራ ይገባ ነበር። በኋላ ግን እግዚአብሔር መለኮታዊው መገለጥ ሲሰጠኝ ለካ ይህንን የማደርገው አሁን ማን ነው እሱ እኔ አይደለውም ያለው ማን ነው ካልን ያ አስቀድመን ስናወራ የነበረው የስርየቱ መክደኛ፣ ያ በእግዚአብሔር አምሳል የተፈጠረው አዲሱ ሰው፣ አንድን አዲስ ሰው በራሱ ይፈጥር ዘንድ የተባለ የተፈጠረው ሰው እሱ ነው። ጳውሎስ እኔ አይደለሁም የሚለው ስለ ውስጠኛው ሰውዬ ይሟገታል። እኔ ይህንን ኃጢአት አላደረኩም። ታዲያስ ማን ነው? በእኔ የሚኖር ኃጢአት ነው አለ። እሱ ደግሞ ምንድን ነው ካልን እሱ ደግሞ በክርስቶስ መስቀል ምን ሆኗል? ታርዷል፣ ተሰቅሏል፣ ተፈርዶበታል። አሁንስ የለም ብዬ ሳስብ ከህይወቴ ምን ይሆናል? ይጠፋል። መገለጥ ነው፣ መለኮታዊ ብርሃን ነው። ይሄ እግዚአብሔር ይላል መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ላይ ፈጠረ ምናምን ካለ በኋላ በምድር ጥልቅ ምን ነበረ? No, ጨለማ ነበር ይላል አይደለ? እና የእግዚአብሔር መንፈስ ግን በውሃ ላይ ምን ይል ነበር? ሰፎ ነበር፣ ይመላለስ ነበር። ለስራ ስራ ሊሰራ እየተመላለሰ ይሄን የእግዚአብሔር ምን ይላል? ብርሃን ይሁን አለ። በጨለማ ላይ ምን ይሁን አለ? ብርሃን ይብራ አለ። ከዛስ ብርሃን ይብራ ብላ ብቻ ምን አላለም? አላቆምም። ሁለተኛው ረድፍ ላይ ምንድን ነው የሚለው? እግዚአብሔር ብርሃኑንና ጨለማውን ምን አደረገው? ለየ ይላል። እዚህ ጋር ነው ይኸውላችሁ መገለጡ የመጣው። ሰው የወንጌል ብርሃን ምን ያደርግለታል? በልቡ ይበራለታል። አሁን ብርሃን በሮለታል። ግን ጨለማንና ብርሃን ገና ምን አላለለትም? አልተለየለትም። ይሄ ደግሞ ሂደት አለው በሰው ህይወት ውስጥ። እሺ፣ ሰው ከዳነ በኋላ በህይወት ውጣ ውረድ ውስጥ ብርሃንና ጨለማን ምን ይሆንለታል? ስለዚህ ጳውሎስ እዚህ ጋር ብርሃንንና ጨለማን ምን አደረገ? ለየ። እኔ አይደለሁም፣ እኔ የዳንኩት ሰውዬ፣ እኔ ብርሃን የሆንኩት ሰውዬ፣ እኔ ክርስቶስ ሆኜ የተፈጠርኩት ያ የውስጥ ማንነቴ እሱ ይህንን አያደርግም። አዎ no ጨለማ በእኔ የለም ሳይሆን አሁን መለየት ነው። ውስጥ እሱ ውስጥ መለየት የሚገባው ነገር አለ በመገለጥ። እኔ አይደለሁም። ይሄ ብዙ የሚያነጋግር ነገር ስለሆነ ነው ቆሜ የማወራችሁ፣ ዝም ተራ ነገር አይደለም። በእኔ ውስጥ አለ እኔ አይደለሁም። እኔ ክፉ ነገር ላደርግ፣ ክፉ ነገር ላስብ ማድረግ ተውት፣ ላስብ አልችልም። ይሄ ክርስቶስ ነዋ። ታዲያ ማን ነው? በእኔ የሚኖር አለ ሌላ ኃጢአት። አያችሁ፣ አዳም ኃጢአት። አዎ፣ እሱ ደግሞ ምን ሆኗል? ሮሜ 6:6 ላይ ከእንግዲህ ወዲህ ለኃጢአት እንዳልገዛ አይደለ አሮጌው ሰው ይሻር ዘንድ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን ይላል። እግዚአብሔር ይመስገን። ስለ እውቀት ነው የሚያወራው። እናውቃለን። እንግዲያስ የሞተ ከኃጢአቱ ምን ሆኗል? ጸድቋል። አየህ፣ ይሄ ሰውዬ ነው ምዕራፍ 7 ላይ ይሄን የጸደቀ ሰውዬ ይከስበታል ክፉ ነገር ሲያደርግ፣ እኔ አይደለሁም ብሎ ሰውየው ምን ያደርገዋል? ነፃ ያወጣዋል። በእኔ የሚያድር ኃጢአት ነው። ታዲያ ይሄ ሰውዬ ምን ሆኗል? በአንተ የሚያድረው ኃጢአት ምን ሆኗል? ተፈርዶበታል፣ ሞቷል። አንተ ጦርነት ላይ ነው ያለው። ስለዚህ መዋጋት አለብህ። ዞር በል ከዚህ ጋር። የሆነ ስህተት ሰርቼ መጥቶ ሲከሰኝ እኔ አይደለሁም። ታዲያ ማን ነው? በእኔ የሚያድር ኃጢአት ነው። እሱ ደግሞ ምን ሆኗል? በክርስቶስ መስቀል ላይ ምን ሆኗል? ተሰቅሏል ሲል ኃጢአት ይሻራል። ከእግዚአብሔር ፍርድ ጋር አስማማለሁ። እግዚአብሔር ይህንን ኃጢአት ምን አድርጎታል? ረስቶታል፣ ትቶታል። በፊት የተደረገውን ኃጢአት ስለመተው የኃጢአት ስርየት። ይሄ ከዙፋን የወጣ ምንድን ነው? ፍርድ ነው። ይሄ ዙፋን ነው። ይሄ የእግዚአብሔር የፍርድ ሰፈር ነው። የእግዚአብሔር ስም ብሩክ ይሁን።
አሜን።
ስለዚህ ዙፋኑ ይሄና አይነት ነገር አለው። ወደፊትም ደግሞ እናየዋለን።